ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ለታላቁ አብይ ጾም በሰላምና በጤና አደረሳችሁ አደረሰን እንላለን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ የሚቀርብላችሁ መንፈሳዊ የቴሌቪዥን መርሃ ግብር ዝግጅታችን ነው። አስቀድመን በትግርኛና በኦሮምኛ ቋንቋ ስናስተላልፈው የነበረውን መርሃ ግብር አጠናቀን አሁን ደግሞ በአማርኛ ቋንቋ ወደ አሰናዳነው ዝግጅት ተሸጋግረናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። አሁን የምንገኘው በኢትዮጵያ ከሚገኙ ታላላቅ ገዳማት መካከል አንዱ የሆነው የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ነው። እዚህ የተገኘንበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በዮሐንስ እጅ ከተጠመቀ በኋላ ለኛ አርአያ ለመሆን ወደ ገዳመ ቆሮንጦስ በመሄድ 40 ቀንና 40 ሌሊት መጾሙ ይታወቃል። እኛም እንግዲህ ይህንን በማስመልከት እዚህ የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ተገኝተናል። እዚህ ካሉት አባቶች ጋራ እንግዲህ የጾሙ ዝግጅት ምን ይመስላል፣ በጾም ወቅትም ያሉ ስርዓት ምን ይመስላሉ፣ እንዲሁም ደግሞ ቅዱስ ቦታዎችም እንዲያስጎበኙ ከአባቶች ጋር ቆይታ እናደርጋለን። ከስቱዲዮ የሚተላለፈውን መርሃ ግብር ወደ እናንተ እናቀርባለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እየጋበዝን ወደ ሌላ መርሃ ግብራችን ከመሄዳችን በፊት አንድ የበገና ዝማሬ ወደ እናንተ እናቀርባለን። አብራችሁን ቆዩ።
አባታችን በሰማያት ላይ ያለህ፣ ተለይቶ ይመስገን ቅዱስ ስምህ፣ መንግሥትህ የምንጠብቃት ከጥንቱ በልጅነት ትምጣ ትሰጠን አቤቱ፣ ፈቃድህ እንዲደረግ ይሁን በሰማይ። ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬ በምድር በሥጋ ሕይወት ሳለን ምግባችንን በየዕለቱ አውቀህ ስጠን፣ ይቅር በለን የበደልንህን ነገር ወንድማችን የበደለንም ቢኖር እንደ አቅማችን እኛም እንድንል ይቅር ከገሃነም ከክፉ ሁሉ መዓት አትጣለን፣ አድነን እንጂ ከሞት ይህችን መንግሥት የማያገኛት ፍጥረት ጌትነት ከሃሊነት ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለም ዓለም አሜን። የተላከ ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ፣ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ፣ እንደርሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ብሩክ ነው የማኅፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም። እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከሥጋ ሥጋ ቢነሳ ደስ ያለሽ ሆይ፣ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ደስ ይበልሽ፣ ሳትሰለቺ ጧት ማታ ድንግል ልጅሽ እንዲያደርግልን ይቅርታ ይቅር ብሎ ኃጢአታችንን ሁሉ እንዲያድነን አንቺ ተማጽነናለን ለዓለም ወለዓለመ ዓለም አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም እስከ ዘላለም ድረስ።
ውድ ተመልካቾቻችን ተመልሰን ተገናኝተናል። እንግዲህ አሁን የምንገኘው ደግሞ በምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ቅጥር ግቢ ውስጥ ነው የምንገኘው። እዚህ አጠገቤ የገዳሙ አበምኔት ወይም አስተዳዳሪ አሉ። ከእርሳቸው ጋር ጥቂት ቆይታ እናደርጋለን። እስቲ በመጀመሪያ አባታችን እንኳን ለታላቁ አብይ ጾም በሰላም አደረሶት።
አሜን። እንኳን ሁላችንም ያው ለዚህ ታላቅ ጾም ሁላችንም በሰላም አደረሰን አደረሳችሁ እላለሁ። እንግዲህ ያው እኔ የምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም አበምኔት ነኝ። አባ ኃይለ ማርያም እባላለሁኝ።
የገዳሙ ሁኔታ እስኪ ምን ይመስላል? እንደው አጠር አድርገው ይንገሩ።
ገዳሙ እንግዲህ ያው በኢትዮጵያ ካሉ ታላላቅ ቦታዎች አንዱና አንጋፋው ያው ታላቅ ገዳም ነው። ገዳሙ ያው እንግዲህ ምድረ ከብድ አቡነ ገብረ መንፈስ ቅዱስ አንድነት ገዳም ነው። ያው ገዳሙ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ያው በ11ኛው መቶ ክፍለ ዘመን ያው ወደ ኢትዮጵያ ሲመጡ ለመጀመሪያ ጊዜ ያው የረገጡትና ያው የባረኩት የገደሙት ያው ታላቅ ገዳም ነው። ገዳሙ ያው ሰፊ ታሪክ የያዘ ትልቅ ቦታ ነው። እንግዲህ ያው ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ከግብጽ ከመጡ በኋላ እዚህ ቦታ ላይ የጸለዩበት ያው ዋሻ ሰረገላ አለ። ጊዜ ካለን እናየዋለን። ከዚህ ብሔረ ሕያዋን፣ ከዚህ ኢየሩሳሌም፣ ከዚህ ደግሞ ወደ ዝቋላ ውስጥ ለውስጥ በሰረገላ የሚሄዱበት ታላቅ ቦታ፣ ዓይናቸው የፈሰሰበት፣ ብዙ ቃል ኪዳን የተቀበሉበት፣ ከቆሙ ሳይቀመጡ ከዘረጉ ሳያጥፉ የጸለዩበትና ዓይናቸውን ለኢትዮጵያ ሕዝብ የገበሩበት ዋሻቸው አለ። ከዛም ደግሞ በመቀጠል ደግሞ 562 ዘመን በዚች ምድር ላይ ለኢትዮጵያ ሕዝብ ሲጸልዩ ኖረው የመጨረሻ ታላቅ ቃል ኪዳን የኢትዮጵያን ሕዝብ በሙሉ አንድ 30 ቀን ምሬልሃለሁ ብሎ ጌታችን ኢየሱስ ክርስቶስ መጋቢት 5 ቀን በአንድነቱ በሶስትነቱ ግሩማን መላእክትን፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ እናቱ ድንግል ማርያም ጨምሮ የወረደበትና ከምድር እስከ ሰማይ የወርቅ መሰላል የተዘረጋበት ትልቁ ቦታ የእረፍታቸው ቦታ አለ። እንግዲህ ጊዜ ታለን እሱን የምናያለን ማለት ነው።
እሺ እንግዲህ ተመልካቾቻችን ከዛ ባሻገር ደግሞ በተለይ እንደሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሰባቱ ታላላቅ አጽዋማት መካከል እንግዲህ አንዱ ይህ የአብይ ጾም ነው። በዚህ ገዳም እንግዲህ ጾሙን እንዴት ያሳልፉታል የሚለውም በኋላ ላይ ከእሳቸው ጋር ጥቂት ቆይታ እናደርጋለን። አሁን ግን ከስቱዲዮ የሚተላለፈውን መርሃ ግብር ወደዛ ነው የምናልፈው። የመጀመሪያ መርሃ ግብራችን የሚሆነው እንግዲህ ይህን የአብይ ጾምን የተመለከተ ይሆናል። እንደሚታወቀው ባሉት የጾም 8 ሳምንታት እያንዳንዳቸው የራሳቸው ስያሜ ይኖራቸዋል እና የመጀመሪያ ሳምንት ጾመ ሕርቃል ወይም ደግሞ ዘወረደ ይባላል። ይህንን የተመለከተ ትምህርት ተዘጋጅቷል። እሱን ትምህርት ተከታትለን ዳግመኛ እንመለሳለን። በድጋሚ አብራችሁን ቆዩ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር ዘይከልአነ ጸሎተነ ወኢያራቀ ሳህሎ እምኔነ። በምሕረት በቸርነት ባለጸጋ በእውቀት በጥበብ ፍጹም በመፍጠር ገናና በስራ ኃያል የሆነ ልባችንን በእምነት ባለጸግነት የሞላ አንደበታችንን በዝማሬ በጸሎት ያከናወነ የሁላችንንም ጸሎትና ልመና ሳይከለክል ቸርነቱን ምሕረቱን ከሁላችን ሳያርቅ እድሜ ለንስሐ ሰጥቶን ከዚህ ዕለት ከዚህ ሰዓት ከዚህ ዓመት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የተከበራችሁ ኦርቶዶክሳውያን ምእመናን በልዑል እግዚአብሔር ስም ሰላም እላችኋለሁ። እንደምን ሰነበታችሁ? አሜን። ልዑለ ባሕርይ ቅዱስ እግዚአብሔር ስለ ምሕረቱ፣ ስለ ቸርነቱ፣ ስለ በጎ ስራው ሁሉ ስሙ ለዘላለም የተመሰገነ ይሁን። አነ ውእቱ ህብስተ ሕይወት ዘወረደ እምሰማይ፣ ከሰማይ የወረደ የሕይወት እንጀራ እኔ ነኝ። ይህን ቃል የተናገረው የቃሉ ባለቤት የሁላችን አምላክ የሁላችን ጌታችን ፈጣሪያችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱን ዓሣ አምስቱን እንጀራ አበርክቶ ልጆች ሳይቆጠሩ ሴቶች ሳይቆጠሩ ትልልቅ ወንዶች ብቻ ተቆጥረው 5000 ሕዝብ ካጠገበና ሕዝቡ ከጠገበ ከረካ በኋላ የተረፈው ደግሞ 12 መሶብ ከተነሳ በኋላ ሕዝበ እስራኤል ከበሉት እንጀራ ከስጋዊ ምግብ የተነሳ ሊያነግሱት ፈልገው በእግርም በጀልባም ከቦታ ቦታ ተንከራትተው ፈልገው ፈልገው ባገኙት ጊዜ የተናገረው አምላካዊ ቃል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ትምህርት ያስተማረው ሕዝበ እስራኤል ስጋዊ ምግብ በልተው ስጋዊ መጠጥ ብቻ ጠጥተው እንዲቀሩ ሳይሆን ሰማያዊውን፣ ዘላለማዊውን፣ መንፈሳዊውን፣ አምላካዊውን የሕይወት ምግብ የሕይወት መጠጥ በልተውና ጠጥተው ለዘላለም በሕይወት እንዲኖሩ ከማሰብ ነው። እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓተ አምልኮ ይህ የዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። የትምህርታችን መሰረታዊ ዓላማም ይህን ሳምንት ምክንያት በማድረግ ቅድስት ቤተ ክርስቲያን መጽሐፍ ቅዱስን መሰረት አድርጋ አስተምህሮዋን በዕለት፣ በሳምንት፣ በወርና በዓመት እንዲሁም በወቅት ከፋፍላ የምታስተምር መሆኑን ለምእመናን መግለጽና ማሳወቅ ነው። እንግዲህ ይህ የዐቢይ ጾም የመጀመሪያው ሳምንት ዘወረደ ይባላል። ዘወረደ ተብሎ የተሰየመበት የተጠራበት ምክንያትም ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ መውረዱን ከእናታችን ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሁኖ መገለጡን በዚህ ዓለም መመላለሱን ሕሙማነ ነፍስን ሕሙማነ ስጋን በትምህርት በተአምራት እየፈወሰ እያዳነ ሙታነ ስጋን ሙታነ ነፍስን በተአምራት በትምህርት እያስነሳ 3 ዓመት ከ3 ወር ከተመላለሰ በኋላ መጨረሻም ለቤዛ ዓለም ሲል በመስቀል ተሰቅሎ ስጋውን በመቁረስ ደሙን በመፍሰስ ያመነበት ሁሉ እንዲድን ይህን ጸጋ በመስጠት ወደ ሰማይ አርጓል። እንግዲህ ይህ ሳምንት ዘወረደ የተባለበት ምክንያት ጌታችን ኢየሱስ ክርስቶስ ከሰማይ መውረዱን፣ ከድንግል ማርያም መወለዱን፣ ደግሞም በመልዕልተ መስቀል ተሰቅሎ ስጋውን ቆርሶ ደሙን አፍሶ ዓለምን ማዳኑን ለመግለጽ ነው። ይህም አስቀድሞ በመጽሐፍ ቅዱስ በብሉይ ኪዳን በአበው በነቢያት በትንቢትና በምሳሌ ተነግሯል። ሰባኪና ጥበበኛ ተብሎ የሚታወቀው ጠቢቡ ሰሎሞን አስቀድሞ እንዲህ በማለት ተናግሯል። ወደ ሰማይ የወጣው ከሰማይ የወረደው ማን ነው? ነፋስን በእጁ የጨበጠ፣ ሰማይን በስንዝር የለካ፣ ውሃን በልብሱ የቋጠረ፣ ምድርን የሚያጸና ታውቅ እንደሆነ ይህ ማን ነው? ስሙ ማን ይባላል? የልጁስ ስም ማን ነው? በማለት ተናግሯል። በመጽሐፈ ምሳሌ ምዕራፍ 30 ቁጥር 4 ላይ። እንግዲህ ጠቢቡ ሰሎሞን ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከመወለዱ በፊት አስቀድሞ በትንቢት መነጽርነት እግዚአብሔር መንፈስ ቅዱስ ገልጸለት ስሙ ማን ነው? አብን፣ የልጁ ስም ማን ይባላል ብሎ ወልድ ኢየሱስ ክርስቶስን ተናግሯል። እና ይህ ከሰማይ የወረደው ወደ ሰማይም የመጣው ማን ነው ነው የሚለን። ጌታችን መድኃኒታችን ኢየሱስ ክርስቶስም ይህኑ የጠቢቡ ሰሎሞንን ምሳሌ መነሻ በማድረግ በዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው በማለት ስለ ራሱ ተናግሯል። ስለዚህ ከሰማይ የወረደው ወደ ሰማይም የወጣው ያረገው አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። በዚህ ትምህርት ላይ ነቢዩ ሄኖክን አይመለከትም፣ ኤልያስን አይመለከትም። ይህም እናታችን እመቤታችን ድንግል ማርያምን አይመለከትም። ምክንያቱም ኤልያስ ከሰማይ አልወረደም፣ ሄኖክም ከሰማይ አልወረደም፣ እናታችን እመቤታችን ድንግል ማርያምም ከሰማይ አልወረደችም። ሄኖክ ወደ ሰማይ ተወስዷል፣ ኤልያስም ወደ ሰማይ ተነጥቋል። እናታችን እመቤታችን ድንግል ማርያምም አድርጋለች። ነገር ግን ከሰማይ የወረደው አምላካችን መድኃኒታችን እግዚአብሔር ኢየሱስ ክርስቶስ ብቻ ነውና ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም በማለት ተናገረ። መጽሐፍ ቅዱስን ስንመለከት በተለይ ትንቢተ ዳንኤል ምዕራፍ 4 ቁጥር 12 ላይ በአልጋዬ ተኝቼ ሳለሁ ራእይ አየሁ፣ አንድ ቅዱስ ጠባቂ ወደ ምድር ወረደ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ምክንያቱም አብ ወደ ምድር አልወረደም፣ ሰው አልሆነም። መንፈስ ቅዱስ ወደ ምድር አልወረደም፣ ሰው አልሆነም፣ ስጋ አልለበሰም። አካሉም የሚታይ የሚጨበጥ የሚዳሰስ አይደለም፣ ረቂቅ ነው። አብ ረቂቅ ነው፣ ወልድም ረቂቅ ነው በመለኮታዊ አካሉ፣ መንፈስ ቅዱስም በመለኮታዊ አካሉ ረቂቅ ነው። ነገር ግን ከሰማይ የወረደው ከእናታችን ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ኩኖ የተገለጠው የታየው የተጨበጠው የተዳሰሰው ባጭር ቁመት በጠባብ ደረት የተወሰነው አምላካችን መድኃኒታችን ኢየሱስ ክርስቶስ ነውና እንግዲህ ዘወረደ ተብሎ የተሰየመበት የተጠራበት ምክንያት ይህን የመጽሐፍ ቅዱስ አስተምሮ ለመግለጽ ነው፣ ለማስተዋወቅ ነው። ቅዱሳን አባቶቻችን ኢትዮጵያውያን ሊቃውንት በእውነት መጽሐፍ ቅዱስን በዕለት፣ በሳምንት፣ በወር፣ በወቅት፣ በዓመት መድበው ምእመናን ሊገባን ሊረዳን በሚችል መልኩ በእውነት በአጭርና ግልጽ በሆነ ቋንቋ እንዲያስቀምጠውልናል። በረከታቸው ከሁላችን ጋር ይሁን። ሁለተኛው እንግዲህ መውረድ ስንነጋገር ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደው ከድንግል ማርያም የተወለደው በዚህ ዓለም የተመላለሰው ለምንድን ነው ስንል የመጨረሻው ግቡ በሲኦል ያሉ ነፍሳትን ማዳን ነው። ይህንንም ቅዱስ ቄርሎስ የእስክንድርያው ፓትርያርክ እንዲህ በማለት ይገልጽልናል። ወካዕበ ወረደ ውስተ መካናት እንተ መትሕተ ምድር ከመ ያግዕዝ ነፍሳተ ሰብእ እለ ሀለዋ ህየ ወፄወወ ሲኦለ በመለኮቱ ይለናል። ሃይማኖተ አበው ምዕራፍ 70 ቁጥር 30 ላይ እናገኘዋለን። ይህም ሁለተኛ ይለናል ቅዱስ ቄርሎስ፣ ሁለተኛ ወረደ። ወደ የት ወረደ ስንል ወደ ሲኦል ወረደ። ወደ ሲኦል የወረደው ለምንድን ነው የሚለውን ሲያስቀምጥ ነፍሳትን ይማርክ ዘንድ፣ ነፍሳትን ከሲኦል ያወጣ ዘንድ፣ ነፍሳትን ከሲኦል አውጥቶ ከዲያብሎስ ግዛት ከጨለማ አውጥቶ ወደ ገነት ያስገባ ዘንድ። በእውነት አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሲኦል በአካለ ነፍስ ወርዶ ዓርብ ማለት ነው በተሰቀለበት ዕለት በተሰቀለበት ቀን ከቀኑ 11 ሰዓት ሲሆን ወደ ሲኦል ወርዶ እለ ውስተ ሲኦል ጻኡ ወእለ ውስተ ጽልመት ተከሰቱ ወርእዩ ብርሃነ ብሏል። ይህንም ነቢዩ ኢሳይያስ አስቀድሞ በትንቢት ተናግሮታል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ሲኦል ወርዶ ነፍሳትን ከሲኦል ወደ ገነት፣ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከሐሳር ወደ ክብር፣ ከዲያብሎስ አገዛዝ፣ ከጽኑ አገዛዝ፣ ከጠላት አሰራር ወደ ሕይወት፣ ወደ በረከት፣ ወደ ጽድቅ፣ ወደ እግዚአብሔር፣ ወደ ክብር የመለሰበት ነውና ስለዚህ ዘወረደ የተባለበት ምክንያት ይህን ሁሉ አስተምሮ ለመግለጽ ነው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ድንግል ማርያም መጥቶ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን በዚህ ዓለም መመላለሱን ደግሞም በአካለ ነፍስ ወርዶ ነፍሳትን ከሲኦል ማውጣቱን ለመግለጽ ዘወረደ ተብሏል። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ ነኝ፣ ሕያው እንጀራ እኔ ነኝ ብሏል። ይህን ምክንያት አድርገን ነው እስካሁን የተነጋገርነው። ከሰማይ የወረደ ሕያው እንጀራ ማለት ምን ማለት ነው? እንግዲህ እንደምታውቁት ምእመናን ሕዝበ እስራኤል የመጀመሪያው አሳ ነው የበሉት፣ እንጀራ ነው የበሉት። የገብስ እንጀራና ሁለት አሳ ነው የበሉት። በእውነት በመጽሐፍ ቅዱስ የተገለጸው ይሄ ነው። የዮሐንስ ወንጌል ምዕራፍ 6 ከቁጥር 1 ጀምራችሁ ስታነቡት ይህን ታሪክ ታገኛላችሁ። ነገር ግን አሳ በልተው እንጀራ በልተው ስጋዊ ሆዳቸው ጠግቦ እንዲቀር አልነበረም። እነሱም በእውነት ምንም ነገር ሳይሰሩ፣ እንቅፋት ሳይመታቸው፣ አቀበት ሳይወጡ፣ ቁልቁለት ሳይወርዱ፣ እንጨት ሳይፈልጡ፣ ሳይደክሙ፣ አይምሯቸው ሳይደክም፣ ስጋቸው ሳይደክም፣ ሕሊናቸው ሳይደክም፣ እግራቸው እጃቸው ሳይንቀሳቀስ ከቸርነቱ የተነሳ በእውነት ህብስቱን አበርክቶ አሳውን አበርክቶ አጠገበ። ነገር ግን እነሱ ደግሞ አልገባቸውምና ይህን እንደዚህ አበርክቶ የሚያበላ የሚያጠግብ የሚያስደስት ከሆነ ብናነግሰው ደግሞ የበለጠ የተሻለ ያደርግልናል። እንዲሁም ደግሞ ሁልጊዜ ዝም ብለን ይህን እንጀራ እንበላለን ብለው አስበው ፈለጉት፣ ተንከራተቱ። ነገር ግን ክርስቶስ እንዲህ አላቸው፣ ለሚጠፋ መብል አትስሩ፣ የፈለጋችሁኝ አሁን የደከማችሁት የተንገራተታችሁት እንጀራን ስለጠገባችሁ ሆዳችሁ ስለሞላ ነው እንጂ ትምህርት ለመስማት ታምራቱን ለማየታችሁ ለመዳን አይደለም ነው ያላቸው። ስለዚህ ስጋዊ መብል በልተው ስጋዊ መጠጥ ጠጥተው ሆዳቸው ጠግቦ እንዳይቀር መንፈሳዊ ምግብ እንዲበሉ የዘላለምን ምግብ እንዲበሉ ከሰማይ የወረደ ሕያው እንጀራ እኔ ነኝ አለ። ከሰማይ የወረደ ሕያው እንጀራ አንደኛ የእግዚአብሔር ቃል ሕያው እንጀራ ነው። አሁን ምእመናን የምትሰሙት ቃል እግዚአብሔር ሁልጊዜ የምትማሩት በኪዳን የምንሰማው፣ በቅዳሴ የምንሰማው፣ በሰዓታት የምንሰማው፣ በማህሌት የምንሰማው፣ በአውደ ምሕረት የምንሰማው በተለያየ መንገድ እግዚአብሔር የኛ ሕሊና ሊማር፣ የኛ ሰውነት ሊማር፣ የኛ ነፍስ ልትማር፣ እኛ ተምረን ልንለወጥ በእውነት ነፍሳችንን ልናከብር በምንችልበት መንገድ ያስተምረናል። እግዚአብሔር በተለያየ መንገድ ያስተምራል። በቀጥታ በመምህራን ያስተምራል፣ በመጽሐፍ ቅዱስ ያስተምራል፣ በታሪክ ያስተምራል፣ በስነ ፍጥረት ያስተምራል። አሁን ደግሞ እግዚአብሔር በእውነት መማር በምንችልበት ቤታችን ቁጭ ብለን መማር በምንችልበት ደግሞ ያስተምረናል። ስለዚህ ከሰማይ የወረደ ሕያው እንጀራ እየተባለው አሁን የምትሰሙት ቃለ እግዚአብሔር ነው። ቃለ እግዚአብሔር የነፍስ ምግብ ነው። እስራኤል ከግብጽ ባርነት ነፃ ከወጡ በኋላ የኤርትራን ባህር ተሻግረው በነፃነት ጉዟቸውን ጀምረዋል። ያ ጉዟቸው ከእግዚአብሔር ጋር የሆነ ጉዞ ነው። ያ ጉዟቸው ከሙሴ ጋር ከአሮን ጋር የሆነ ጉዞ ነው። ያ ጉዟቸው በእውነት ከቅዱሳን መላእክት ጋር ከነ ሚካኤል ከነ ገብርኤል ጋር የሆነ ጉዞ ነው። ያ ጉዞ እጅግ ድንቅ ጉዞ ነው። ነገር ግን በዚህ ጉዞ ውስጥ ተራቡ፣ በዚህ ጉዞ ውስጥ ተጠሙ፣ በዚህ ጉዞ ውስጥ በመከራ ተፈተኑ፣ ተጨነቁ። እና ይህን እግዚአብሔር እንዲህ በማለት ይገልጻል። ሰው በእንጀራ ብቻ እንደማይኖር በእግዚአብሔር ቃል ጭምር እንደሚኖር ሊያሳውቅ ስለወደደ ስለፈለቀ ፈቃዱ እንዲህ ስለሆነ አስራበህ፣ አስጠማህ፣ አስጨነቀህ ይለናል። ነገር ግን እግዚአብሔር ደግሞ በእውነት ከተራቡ በኋላ ከተጠሙ በኋላ ከተጨነቁ በኋላ ስጋ አማረን፣ በግብጽ ዱባ እንበላ ነበር፣ ሽንኩርት እንበላ ነበር፣ ድንች እንበላ ነበር፣ ይህን ማን በሰጠን፣ አሳውን እንበላ ነበር፣ ማን በሰጠን ባሉ ጊዜ እግዚአብሔር ጣዕሙ ምንድን ነው የተባለ መና ከሰማይ አውርዶ ሰጥቷቸዋል። እሱም ብቻም ሳይሆን ስጋ ሲያስፈልጋቸው ስጋ ሰጥቷቸዋል። ነገር ግን አስቀድሞ መጀመሪያ ተርበዋል፣ ተጠምተዋል፣ ተጨንቀዋል፣ ጮኸዋል፣ አልቅሰዋል። በሙሴ ላይ ተነሳስተዋል። ሙሴን በድንጋይ ለመግደል ተነስተዋል። በእውነት በእግዚአብሔር ላይ አምፀዋል ሕዝበ እስራኤል። ነገር ግን እግዚአብሔር ይህን ያደረገበት ምክንያት ለነሱ እንጀራ መስጠት ተስኖት አይደለም። ፈቃዱ ሳይሆን ቀርቶ ውሃ እንዲጠማቸው ፈልጎ እንዲጨነቁ ፈልጎ ሳይሆን ሰው በእንጀራ ብቻ እንደማይኖር ያሳውቅህ ዘንድ ልብህ፣ ሐሳብህ፣ ስሜትህ፣ ሕሊናህ፣ ሕይወትህ ይህን ታስተውልህ ዘንድ እግዚአብሔር ሊፈትንህ ይህን አደረገን የተባለው በኦሪት ዘዳግም ምዕራፍ 8 ቁጥር 3 ላይ ስናነብ ይህን እናገኛለን። በእውነት ቃለ እግዚአብሔር የነፍስ ምግብ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ለመጾም በሄደ ጊዜ በእውነት እርቦታል። ሰው ስለሆነ ፍጹም ሰው ስለሆነ የሰውን ሥጋ ስለለበሰ ስለተዋሃደ ተራበ እና መራቡን አይቶ ሰይጣን ዲያብሎስ ሊፈትነው ድንጋይ ይዞ ቀረበና የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ እንዲሆን እዘዝ ነው ያለው። ነገር ግን አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ነገር ተናገረ። ምንድነው ያለው? ሰው በእንጀራ ብቻ አይኖርም ተብሎ በመጽሐፍ ተጽፏል በማለት በዘዳግም ምዕራፍ 8 ቁጥር 3 ለሕዝበ እስራኤል የተናገረውን መሰረት በማድረግ ለዲያብሎስ ገልጾለታል። ስለዚህ ቃለ እግዚአብሔር ምግብ ነው። ነቢዩ ሕዝቅኤል እንዲህ በማለት ይነግረናል። በትንቢተ ሕዝቅኤል ምዕራፍ 3 ከቁጥር 1 ጀምሮ እስከ 4 ስትመለከቱ እንዲህ ነው የሚለው፣ እንካ ይህችን መጽሐፍ ብላት ሆድህንም ሙላው አለኝ። እኔም በላኋት፣ ሆዴም ሞላ፣ ለአፌም ጣፈጠኝ፣ በእግሮቼም ጸንቼ ቆምኩኝ። የእግዚአብሔርም ረድኤት የእግዚአብሔር በረከትና ጸጋው ኃይሉ አደረብኝ አለ። ይህን ያደረገው ለምንድን ነው ስንል ከዚህ በኋላ ሂድ ወደ እስራኤል ቤት ወደ ጠፉት ቤት ሂድ። የጠፉት አንደኛ በጣዖት አምልኮ፣ በዘፈን፣ በዝሙት፣ በስርቆት፣ በሐሜት፣ በማደም በተለያዩ ነገር ጠፍተዋል። ከዚህም ውጭ እንደገና ደግሞ በስጋም ጠፍተዋል። ይህም ማለት ተሰደዋል። ወደ ምድረ ባቢሎን ወርደው በእውነት በማያውቁት ሕዝብ መካከል፣ በማያውቁት ቋንቋ፣ በማያውቁት ባህል፣ በማያውቁት ታሪክ በቅኝ ግዛት ሳይሆን ተማርከው በምርኮ ይኖሩ ነበርና ወደ እነዚህ ሂድ ነው የተባለው። ሕዝቅኤል ወደ እነሱ ለመሄድ የእግዚአብሔርን ሐሳብ ለመናገር ለማስተማር በእውቀት ለመሞላት እንካ መጽሐፉን ብላ። መጽሐፍ ብላ ማለት ወረቀት ብላ ማለት አይደለም። በእውነት መጽሐፍ ብላ ማለት ቃለ እግዚአብሔር የምንሰማው ቃለ እግዚአብሔር በጸሎትም በምስጋናም የምናገኘው በእውነት በመጽሐፍ ቅዱስ የምናገኘው በገድላቱ በድርሳናቱ የምናገኘው በመጽሐፈ ቅዳሴ የምናገኘው በሁሉ ነገር የምናገኘው ከእግዚአብሔር ጋር የሚያገናኘን ቃለ እግዚአብሔር ነው። ስለዚህ ሕያው እንጀራ የሕይወት እንጀራ እኔ ነኝ በማለት የተናገረው ይህን ነው። እንግዲህ ሙሴ በሲና ተራራ 40 ቀን 40 ሌሊት ጾሟል፣ ጸልዮአል። እህል አልበላውም፣ ውሃም አልጠጣውም፣ እህል በአፌ አልገባም ይለናል። ኦሪት ዘዳግም ምዕራፍ 9 ቁጥር 9 ላይ ይህን እናገኛለን። ኤልያስ አንድ ቀን በበላው ምግብ 40 ቀን ተጉዟል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በእውነት እህል ውሃ ሳይቀምሱ 562 ዓመታት መኖር ችለዋል። ለምንድን ነው ስንል ቃለ እግዚአብሔር ምግባቸው ሆኖ፣ ምስጋና ምግባቸው ሆኖ፣ ጸሎት ምግባቸው፣ ጾም ምግባቸው ሆነው እንዲህ ኖረዋል። ደግሞም በሰማይ ያሉ ቅዱሳን መላእክት በእውነት መናፍስት ናቸው፣ ረቂቃን ናቸው፣ ስጋ ደም የላቸውም፣ ጾታም የላቸውም። እንደኛ ስጋዊ ነገር አይበሉም። በእውነት ነፍሳችን የተባረከች ሕይወታችን የተባረከች ከእግዚአብሔር ጋር የተገናኘን የጸሎት ሰዎች፣ የምስጋና ሰዎች፣ የአምልኮ ሰዎች ስንሆን ስጋችን የተባረከ ይሆናል። የምንሰራው፣ የምናስበው፣ የምንመኘው፣ ተስፋ የምናደርገው ሁሉ ይፈጸምልናል ማለት ነው። እንግዲህ የተወዳችሁ ኦርቶዶክሳውያን ምእመናን ዘወረደ ተብሎ የተሰየመበት ምክንያት ይህንና ይህን የመሳሰለውን ሁሉ እንድንማር ነው፣ እንድናስተውል ነው። ቤተ ክርስቲያናችን መጽሐፍ ቅዱስ ሊገባን ሊረዳን ልናውቀው በሚችል በቀላል አገላለጽ እንዲገልጻ ታስተምረናለች። ስለዚህ ቃለ እግዚአብሔር ምግብ ነውና የሕይወት እንጀራ ተብሏል። ሌላው ሕያው እንጀራ እኔ ነኝ፣ የሕይወት እንጀራ እኔ ነኝ ያለው አምላካችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን ነው። በእውነት ቅዱስ ሥጋው ክቡር ደሙ የሕይወት እንጀራ ነው። ይህን ለማወቅ ወደ እስራኤል እንመለስና እስራኤል መና ከደመና ወርዶላቸው በልተዋል። ውሃም ከአለት ፈልቆላቸው ጠጥተዋል። ያ የበሉት መና ምንድን ነበረ? ያ የጠጡት ውሃ ምንድን ነበር ስንል ሐዋርያው ቅዱስ ጳውሎስ ተርጉሞ ነግሮናል። በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 እስከ 5 ስንመለከት ይህን እናገኛለን። እንዲህ ነው ያለው ሐዋርያው ቅዱስ ጳውሎስ፣ ሁሉም ያን መንፈሳዊ ምግብ ተመገቡ፣ ያን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ ይለናል። የእስራኤልን ታሪክ አንስቶ ነው እንደዚህ የሚነግረን። እስራኤል መና ከደመና ወርዶላቸው በልተዋል፣ ውሃም ካለት ፈልቆላቸው ጠጥተዋል። ያ ምግብ ያ መጠጥ ማን ነው ብሎ ቅዱስ ጳውሎስ የገለጸው ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋል፣ ከመንፈሳዊ ምግብ በልተዋል፣ ተመግበዋል። ያም አለት ክርስቶስ ነበር ይለናል። ለስም አጠራሩ አምላካችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ስለዚህ የበሉት እንጀራ ክርስቶስ ነው ማለት ነው። የጠጡት ውሃ ክርስቶስ ነው ማለት ነው። እንግዲህ ጌታችን ኢየሱስ ክርስቶስ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ሲል ከቃሉ ባሻገር ደግሞ ምእመናን ቃሉን ሰምተው ንስሐ ገብተው ጾመው ጸልየው ሰግደው ሕጉን ትእዛዙን ጠብቀው በእውነት ከበደል ነጽተው ቅዱስ ሥጋውን ክቡር ደሙን እንዲቀበሉ ነው። አሳ ለበሉት የገብስ እንጀራ ለበሉትም የተነገራቸው ነገር ይሄ ነው። ለሚጠፋ መብል አትስሩ፣ አባቶቻችሁ በምድረ በዳ መና በሉ፣ ነገር ግን ሞቱ ነው ያለው። እውነት ነው። ስጋዊ ምግብ ከሞት አያስቀርም። መብል ወደ እግዚአብሔር አያቀርበንም። ብንበላ የምናተርፈው ነገር የለም፣ ባንበላም አንዳች የሚጎድልብን ነገር የለም አለ ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 8 ላይ። በብሉይ ኪዳንም በአዲስ ኪዳንም የነበሩ አባቶቻችን ዛሬም በአካለ ሥጋ በሕይወተ ሥጋ ያሉ አባቶቻችን ከእግዚአብሔር ጋር የተገናኙት በስጋዊ መብል አይደለም፣ በስጋዊ መጠጥ አይደለም፣ በመንፈሳዊ ምግብ ነው፣ በመንፈሳዊ መጠጥ ነው። ስለዚህ ኦርቶዶክሳውያን ምእመናን መጪው ታላቁ አብይ ጾም በእውነት ስጋችንም ነፍሳችንም መንፈሳችንም የምትከብርበት የምትባረክበት በመንፈሳዊ እውቀት በመንፈሳዊ ሕይወት የምናድግበት ደግሞም ስጋውን ደሙን ያልተቀበልን ሰዎች በመጨረሻው ቀን በትንሣኤ በእውነት በፍየል ስጋ፣ በበሬ ስጋ፣ በዶሮ ስጋ፣ በበግ ስጋ አይደለም። ፋሲካችን ክርስቶስ ነው። ምእመናን ጹመን ጸልየን ሰግደን ምጽዋት ሰጥተን ሱባኤ ገብተን ቅዱስ ስጋውን ክቡር ደሙን ተቀብለን በነፍስም በስጋ ተባርከን ከብረን በእውነት ዓለም ሳይፈጠር የተዘጋጀችልንን መንግሥተ ሰማያትን እንድንወርስ የእግዚአብሔር ቸርነት የእናታችን የእመቤታችን የድንግል ማርያም አማላጅነት የቅዱሳን በረከት ከሁላችን ጋር ይሁን። እግዚአብሔር አምላካችን በጾሙ ጊዜ ኃይልን፣ ጽናትን፣ ማስተዋልን፣ ትዕግስትን፣ ፍቅርን እንዲያድለን ቅዱስ ፈቃዱ ይሁንልን። ያስተማረን የመከረን እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።
ሐዊረ ሕይወት 16ኛው ዙር ሐዊረ ሕይወት ወደ ሰሜን ሸዋ ሰላሌ ሀገረ ስብከት አሌልቱ ደብረ ኃይል ቅዱስ አማኑኤልና ዘራማ ቅዱስ ገብርኤል ቤተክርስቲያን መጋቢት 15 ቀን 2011 ዓ.ም ይካሄዳል። በዕለቱም በሊቃውንተ ቤተክርስቲያን ትምህርት ሲሰጥ በዘማሪያን ኦርቶዶክሳዊ ዝማሬ ይቀርባል። በተጨማሪም በብፁዓን አበው ሊቃነ ጳጳሳት ቃለ ምዕዳና ቡራኬ ይቀርባል። እርሶም ትኬቱን በመግዛት የዚህ መንፈሳዊ ጉዞ ተሳታፊ ይሁኑ። የጉዞ ዋጋ 230 ብር ብቻ። ማኅበረ ቅዱሳን።
የድሆች መጠጊያ ቤተ ክርስቲያን፣ የድሆች መጠጊያ ቤተ ክርስቲያን፣ እነሆ ተደሰት ልጁ